ሰላምታዬ በያላችሁበት ይድረሳችሁ ውድ የአሪፍ ስፖርት ቻናል ተከታታዮቼ፣ የአሪፍ ስፖርት የመረጃ ሰዓት ተጀምሯል። ውድ አድማጮቼ፣ በዚህ የመረጃ ሰዓታችን ላይ በሚኖረን የአብሮነት ቆይታ በዋነኝነት የዝውውር ጉዳዮች ላይ ትኩረት በማድረግ አዳዲስ እየወጡ ያሉ መረጃዎችን ወደ እናንተ የማደርስ ይሆናል። እስከ መጨረሻው ድረስ የአብሮነት ቆይታችሁ ከኔ ጋር እንዲሆን እጋብዛችኋለሁ። በትናንትናው ዕለት ትልልቅ የሚባሉ ዜናዎች ወጥተዋል ለማለት እንችላለን። በተለይም ደግሞ አርሰናልን በተመለከተ ሁለት በጣም major የሚባሉ ትልልቅ ዜናዎች ወጥተዋል። አንደኛው ቪክቶር ዮኬሬሽን ይመለከታል። ሌላኛው ደግሞ ኖኒ ማዱኬን የሚመለከት መረጃዎች ናቸው። እንግዲህ እንደምታውቁት በዚህ የዝውውር መስኮት መጀመሪያ ላይ በዝውውር መስኮቱ በጣም ሲጠበቁ ከነበሩ ጉዳዮች መካከል ቪክቶር ዮኬሬሽ ወደ የትኛው ክለብ ያመራል፣ መጨረሻው መዳረሻው የት ይሆናል የሚለው ጉዳይ ነበረ። ምክንያቱም በጥር የዝውውር መስኮትም ይህ ተጫዋች ከተለያዩ የአውሮፓ ቡድኖች ጋር ሲያያዝ ነበረ ስሙ። ከዛ በኋላ ደግሞ በክረምት የዝውውር መስኮት ነው እንደዚህ አይነት ትልልቅ ዝውውሮች ሊፈጸሙ የሚችሉት። ስለዚህ በዛ የክረምት የዝውውር መስኮት ዝውውሩን ያደርጋል ተብሎ ይጠበቅ ነበረና አሁን ያ ጊዜ እየቀረበ ያለ ይመስላል። ቪክቶር ዮኬሬሽ መዳረሻውን ቢያንስ ለሱ መዳረሻ ያለውን ቡድን መርጧል። ቡድኑም ደግሞ አርሰናል ነው። ትናንትና ፋብሪዚዮ ሮማኖ በመረጃው ላይ ይዞት እንደወጣው ከሆነ ቪክቶር ዮኬሬሽ ከአርሰናል ውጭ ያሉ ሌሎች ፈላጊዎቹን በዚህ ሰዓት መስማት ወይንም ደግሞ ጥያቄያቸውን ማድመጥ እንደማይፈልግ፣ ነገር ግን ትኩረቱን ሙሉ ለሙሉ አርሰናል ላይ ማድረግ እንደሚፈልግ ነው ፋብሪዚዮ ሮማኖ የተናገረው። እንደምታውቁት ይህንን ተጫዋች ማንቸስተር ዩናይትድ ይፈልገዋል። ሌሎችም የአውሮፓ ቡድኖች የዚህ ተጫዋች ፈላጊ እንደሆኑም ይታወቃል። እና በትላንትናው ዕለት የወጡት መረጃዎች ያሳዩን ምንድን ነው፣ ወደ አርሰናል ለመቀላቀል even የ salary ወይንም ደግሞ የክፍያ ቅነሳም ለማድረግ እዛ ድረስ ለመሄድም ፍላጎት እንዳለውና ክለቡን በዚህ ሰዓት ስፖርቲንግን መልቀቅ እንደሚፈልግ ነው እየተነገረ ያለው። ወደ ስፖርቲንግ ልምምድም እንደማይመለስ ነው ያሳወቀው ለሰዎቹ። ስለዚህ ከዚህ በኋላ አርሰናልና የፖርቹጋሉ ክለብ ስፖርቲንግ ሊዝበን ለንግግር እንደሚቀመጡ ነው የተገለጸው። በግላዊ ጥቅማጥቅም ደረጃ ከአርሰናል ጋር ተስማምቷል። ፕሮጀክቱን አድምጧል እና ስምምነት ላይ ደርሰዋል። የሚቀረው የሁለቱ የክለብ ለክለብ ንግግር ነው እና ያም ቢሆን አሁን ከፍ ወዳለ ደረጃ እየደረሰ መሆኑን ነው ትላንትና ወዲያው ነው በጣም በፈጠነ ሁኔታ ነው advancement ኡን የሰማነው። እና ይህ ተጫዋች በመጨረሻም ምናልባት በዚሁ መልኩ ምንም አይነት ችግር ሳይገጥመው ዝውውሩ በዚሁ መልኩ የሚሄድ ከሆነ በቀጣይ የውድድር ዓመት የአርሰናልን መለያ ለብሶ ልንመለከተው እንደምንችል ነው የሚጠበቀው። ያለፈው የውድድር ዓመት በስፖርቲንግ በፖርቹጋል ሊግ 33 ጨዋታዎችን አድርጎ 39 ግቦችን ነው ማስቆጠር የቻለው ይህ ተጫዋች እና በአጠቃላይ ደግሞ ወደ 46 በሚሆኑ ግቦች ላይ ቀጥተኛ ተሳትፎን አድርጓል። ሰባት ኳሶችን assist ማድረግ ችሏል። ይሄ በፖርቹጋል ሊግ ባደረጋቸው ጨዋታዎች ብቻ ነው። ሌሎች ውድድሮች ላይ ያደረጋቸው ተሳትፎች ሳይቆጠሩ ማለት ነው። በቻምፒየንስ ሊግ ላይ ስድስት ጎሎች ነበሩት፣ ስምንት ጨዋታዎችን አድርጓል። ብቻ በብዙ መለኪያዎች ከተመለከትነው ተጫዋቹ በጣም የእግር ኳስ ዘመኑን ወርቃማውን ጊዜ አሳልፎ ነበረ ለማለት እንችላለን፣ በሀገርም ካየነው ማለት ነው። እና እንግዲህ ይህ ስዊድናዊ በቀጣይ እስከ June 2030 ድረስ የሚያቆየውን የ5 ዓመት ኮንትራት ነው ከአርሰናል ጋር በግል የተስማማው። ስለዚህ ንግግሮቹ ክለብ ለክለብ ደግሞ አድገው ምን አይነት ደረጃ ላይ ይደርሳሉ የሚለው በዛሬው ዕለት በጣም ይጠበቃል እና progress የሚያደርጉም ከሆነም መረጃዎቹን ወደ እናንተ የማደርስ ነው የሚሆነው። ዙቢሜንዲ ትላንትና ፊርማውን አኑሯል፣ official ሆኗል። አርሰናልም እሱን ማስፈረሙን አረጋግጧል። ከዚህ በፊት በተለይ በዦታ መሞት ምክንያት፣ ድንገተኛ ሞት ምክንያት ነው አራዘመ የተባለው። እንግዲህ መረጃው ምን ያክል እውነትነት አለው የሚለው ወደ ጎን ብናቆየውም ግን በዛ ምክንያት ነው አርሰናል እስካሁን ድረስ የተጫዋቹን ፊርማ ይፋ ያላደረገው ተብሎ ነው የሚነገረው። አርሰናልም በ65 ሚሊዮን ዩሮ ነው ይህ ተጫዋች የተቀላቀለው ከሪያል ሶሼዳድ። Agreement ኡ እንደምታውቁት ረዘም ላለ ጊዜ ነው። ገና የውድድር ዓመቱ ሳይጠናቀቅ ነው ስምምነት ላይ ደርሶ የነበረው። 36 ቁጥር መለያን ይለብሳል። እንግዲህ በአርሰናል ካለፈው ከሚቀጥለው የውድድር ዘመን ጀምሮ የምንመለከተው ነው የሚሆነው። ሌላኛው የኖኒ ማዱዌኬ ጉዳይ ነው። እንግዲህ ይህ ዝውውር ብዙም የተነገረበት ዝውውር አይደለም ለማለት እንችላለን። በተለይም ደግሞ አርሰናል ያስፈርመዋል ተብሎ አይጠበቅም ነበር። ገና ዝውውር መስኮት ሲጀመር አርሰናል ኖኒ ማዱኬን ለማስፈረም ይሞክራል ተብሎ አይጠበቅም። እንደ አዲስ ነገር ነው የተሰማው። ግን ቶሎ progress እያደረግም ያለ እንደሆነ ነው እየተመለከትን የምንገኘው። በተለይ አሁን ባለው ሁኔታ ማዱኬ ከአርሰናል ጋር በግል ስምምነት ላይ ደርሷል። 5 ዓመት ልክ እንደ ዮኬሬሽ ሁሉ እስከ 2030 ድረስ የሚያቆየውን ኮንትራት ነው መፈረም የሚፈልገው። የሚቀረው አሁን ቼልሲ እንግዲህ በክለቦች ዓለም ዋንጫ ላይ ነው የሚገኘው። ድርድሮች እንዴት ነው የሚሄዱት ወይንም እንዴት ነው advance የሚያደርጉት የሚለው ነገር ጥያቄ ውስጥ ሆኖ ሳለ ግን አሁን ላይ expect የሚደረገው ሁለቱ ቡድኖች አርሰናል እና ቸልሲ ለንግግር መቀመጣቸው ብቻ ነው በዚህ ተጫዋች ዙሪያ እንጂ almost ሁሉ ነገር በሚባል ደረጃ ከአርሰናል ጋር ተጫዋቹ ስምምነት ላይ ደርሰዋል። ፍላጎት አለው፣ መልቀቅ ይፈልጋል ቡድኑ፣ ልክ እንደ ዮኬሬሽ እና አርሰናልን ነው መቀላቀልም የሚፈልገው። ስለዚህ ይህንንም ጉዳይ ነው መመልከት የሚኖርብን። ፍላጎት ብቻም አይደለም የሁለቱም ተጫዋች ጉዳይ። በነገራችን ላይ ከፍላጎት ከፍ ብለው ንግግሮች እየተካሄዱ ያሉበት ሁኔታ ነው የምንገኘው። እንግዲህ እነዚህን ተመለከትን ከአርሰናል ቤት፣ በዋነኝነት እነዚህን ነው ወደ እናንተ ለማድረስ የፈለግኩት። ማንቸስተር ዩናይትድ ጋር ስንሄድ ደግሞ በዛሬው ዕለት ከዛሬ ቀን ጀምሮ በዚህ በሚመጡት ቀናት በዚህኛው ሳምንት ማርከስ ራሽፎርድ ጋር በቆይታው ዙሪያ ንግግር እንደሚቀመጡ ነው የተነገረው የማንቸስተር ዩናይትድ ሰዎች። እንግዲህ በተለይ የአዲሱ አሰልጣኝ ሩበን አሞሪም ፕላን ውስጥ እንደሌለ ይታወቃል ማርከስ ራሽፎርድ። እሱም ያንን እጣ ፋንታ ተቀብሏል እና በምን መልኩ ሊለያዩ ይችላሉ የሚለው ጉዳይ አብረን የምንመለከተው ነው የሚሆነው። እነሱም ንግግር የሚያደርጉት በዚሁ ላይ ነው። አዳዲስ ሌሎች ፈላጊዎች ይኖራሉ ተብሎ ይጠበቃል። ከዚህ በፊት ባርሰሎና ይፈልገው ነበረ። እንደዚሁም በቪላም ቢሆን በጣም ጥሩ ጊዜ ነበረ ማሳለፍ የቻለው። እንደውም እኔ ምናልባት ቋሚ ያደርጉታል ብዬ አስቤ ነበረ። እስካሁን ድረስ ቪላ ምንም አይነት ጥያቄ አላቀረበም ቋሚ ለማድረግ ወይንም ደግሞ ተጫዋቹን ለማስፈረም ምንም አይነት ጥያቄን አላቀረበም። እንግዲህ ኦፕሽኖች ይኖራሉ። እነዛን ኦፕሽኖች በመመልከት ለሱም ለቡድኑም ሊጠቅም የሚችለውን ነገር እንደሚወስኑ ነው መረጃዎች የሚያሳዩት። ያንን ለማድረግ ግን ንግግሮች ያስፈልጋሉ። በዚህ ሳምንት ያንን ንግግር እንደሚያደርጉ ነው የሚጠበቀው። በዝውውር መስኮቱ ላይ በጣም በንቃት እየተሳተፉ ከሚገኙ የአውሮፓ ቡድኖች መካከል ሌላኛው አልና sorry ፌነርባቼ ነው። በትናንትናው እለት ፌነርባቼዎች የአልናስሩን ተጫዋች የሆነውን ዦን ዱራንን በ1 ዓመት የውሰት ውል ማስፈረማቸው ነው የተነገረው። ይህ ተጫዋች እንግዲህ እንደምታውቁት ከአስቶን ቪላ ያለፈው የውድድር ዓመት ነበረ። በዚህኛው ካልተሳሳትኩኝ በጥር የዝውውር መስኮት ነበረ ወደ አልናስር ያቀና የነበረው። በዛ በ5 ዓመትና ግማሽ 5 ዓመት ከግማሽ የሚሆን ኮንትራት ነው የፈረመው። 300 ሺህ አካባቢ፣ 320 ሺህ የሳምንታዊ ደሞዝ እንዳለው ነው የሚታወቀው በአልናስር እና አሁን በውሰት ወደ አውሮፓ በድጋሚ ተመልሷል። ቱርክ ነው መዳረሻውን ያደረገው። ፌነርባቼም አዲሱ መለያ የሚለብስበት ቦታ ይሆናል። ስለዚህ እንግዲህ በቀጣይ የውድድር ዓመት በዦዜ ቤት የምንመለከተው ይሆናል። የክፍያውን የሚከፍለው ፌነርባቼ እንደሆነ ነው የተነገረው። ይሄ አንደኛው ነው። ሌላኛው ጉዳይ ደግሞ የሚሆነው ከዚሁ ከፌነርባቼ ቤት ሳንወጣ ሌላኛውን ተጫዋች ሚላን ስክሪነርን ለማስፈረም ፍላጎት እንዳላቸው ነው የተናገረው። ይህ ተጫዋች በውሰት በዛው ቤት እንዳለ ይታወቃል። በፌነርባቼ እንደሚጫወት ይታወቃል። ነገር ግን ከፒኤስጂ በቋሚነት ተጫዋቹን ለማስፈረም ፍላጎት እንዳላቸው ነው እየተነገረ የሚገኘው ከፒኤስጂ። ስለዚህ ትልቁ ቀጣዩ target የሚሆነው ለፌነርባቼ ከዦን ዱራን መጠናቀቅ በኋላ ይህ ተጫዋች እንደሚሆን ነው የሚጠበቀው።
ዦን ዱራን ደመቅ ያለ አቀባበል ከሀገሬው ከቱርካውያኑ እንደሚጠብቀው ነው የምገምተው። ያንን አብረን የምንመለከተው ይሆናል። ሌላኛው የመጨረሻ መረጃ አድርጌ ወደ እናንተ የማደርሰው መረጃ የዲያዝ ጉዳይ ነው የሚሆነው። እንግዲህ ይህ የሊቨርፑል ተጫዋች ሉዊስ ዲያዝ ከባርሴሎና ፍላጎት ቀርቦለታል። ባርሰሎናዎች አሁንም ቢሆን ከዚህ ዝውውር ዘወር እንዳላሉ ነው እየተነገረ የሚገኘው። በተለይ የኒኮ ዝውውር አለመጠናቀቁን ተከትሎ እንግዲህ ኒኮ እሱን የምናስፈርም ከሆነ ይህንን ተጫዋች ዝውውሩን ለማድረግ ሙከራን እንደማያደርጉ ነበር ይታወቅ የነበረው። ነገር ግን የእሱ ዝውውር እስከ 2035 አካባቢ ድረስ ነው አዲስ ኮንትራት የፈረመው፣ 2033 ወይ 2035። ስለዚህ እስከዛ ድረስ ኮንትራቱን አራዝሟል ተጫዋቹ። ስለዚህ ከዚህ በኋላ ባርሰሎና ፍላጎቶቹን ወደ ሌሎች አማራጮቹ ነው ያዞረው። አንደኛው ደግሞ አማራጭ ሉዊስ ዲያዝ ነው። Main target ኣቸው ነው፣ ዋነኛ target ኣቸው ነው ለክንፍ መስመር በዛ ቦታ ላይ ቡድኑን ለማደስ። እና እስካሁን ድረስ ሁለት ጊዜ ሙከራን አድርገው ነበረ። ነገር ግን ሁለቱም ተቀባይነት አልነበራቸውም ከሊቨርፑል side። አሁን ግን ዲያዝም በተለይ ይህንን ዝውውር እንደሚፈልገው ነው የተገለጸው። ከትላንትና አካባቢ ከዚሁ ተጫዋች ጋር በተያያዘ በተለይ እንደምታውቁት በሊቨርፑል ቤት ሀዘን ላይ ነው የሚገኘው ሊቨርፑል በአጠቃላይ እና ዦታን ትላንትና ነው ቀብሩ የተፈጸመው። ትልልቅ የሚባሉ ተጫዋቾች ከትላንት በስቲያም ነው ዝውውሩ፣ sorry፣ የተጫዋቹ ቀብር የተፈጸመው እና ትልልቅ የሚባሉ ተጫዋቾች እነ ብሩኖ ፈርናንድሽ፣ ከዛ ባለፈ እነ ሩበን ዲያስ፣ ሌሎችም ትልልቅ የሚባሉ የሊቨርፑልም የሀገሩም የፖርቹጋልም ተጫዋቾች ነበሩና በዛ ውስጥ ለምን አልተገኘም በሚለው ላይ በተለይ ክርስቲያኖ ላይ በጣም ትልቅ ነገር ነበረ ሲነሳበት የነበረ። ሌላኛው ተጫዋች ግን ሉዊስ ዲያዝ ሆኗል። በተለይ በቀብሩ በሚፈጸምበት ሰዓት እሱ ሌላ የሙዚቃ ድግስ ላይ ተገኝቶ እንደነበረ ነው እየተነገረ ያለውና ከሊቨርፑል ደጋፊዎች በጣም ከፍተኛ የሆነ ተቃውሞ እየደረሰበት ነው የሚገኘው። ስለዚህ ምናልባትም የመውጫ ምክንያት ለመውጫም ደግሞ እንደ አንድ ሁኔታ ይቀርብበታል ተብሎ ነው እየተነገረ የሚገኘው። እንግዲህ የሚሆነውን አብረን የምንመለከት ነው የሚሆነው። ግን በቀጣይ የውድድር ዓመት በዚህ ቤት የሚቀጥል ከሆነ ትልቅ ትልቅ ተቃውሞች እንደሚደርሱበት ነው የሚጠበቀው። እንደምታስታውሱት ተጫዋቹ ከዚህ በፊት አባቱ እንደዚሁም ደግሞ ሌሎች ቤተሰቦቹ በታገቱበት ወቅት አንደኛ ጥያቄን ሲያቀርብ የነበረው ሜዳ ላይ የእሱ ማሊያ ይዞ የገባው ዦታ እንደነበረ ታስታውሳላችሁ። እና ያንን በድጋሚ እያመጡ ሉዊስ ዲያዝ ላይ በጣም ከፍተኛ የሆነ ተቃውሞ እየደረሰበት ነው የሚገኘውና ምናልባት እንደ መውጫ ምክንያት ይጠቀመዋል ወይ እንግዲህ አብረን የምንመለከተው ነው የሚሆነው። እንግዲህ ውድ አድማጮቼ የነበሩኝ መረጃዎች እነዚህን ይመስሉ ነበር። ለዚህኛው የመረጃ ሰዓት ስለነበረን የአብሮነት ቆይታ ምስጋና ከልብ ነው። ቀጣዮች የመረጃ ሰዓቶች ላይ ዳግመኛ እስከምንገናኝ ድረስ ሰላም።